በወደብ ፍለጋ ጉዳይ ዓለም አቀፍ የውሃ ህግጋቶች ተጠብቀውና ዲፕሎማሲያዊ ክብሮችም ሳይነኩ የሚደረግ ከሆነ ጥፋት ሊሆን አይችልም። አንዳንዶች ኢትዮጵያ ስለ ወደብ አስፈላጊነት በመናገሯ ያለ አቅሟም ያለ ጊዜዋም የፈለገችው ጉዳይ እንደሆነ አድርገው ይኮንኗታል። ነገር ግን በአገራዊ የደህንነት ህልውና፣ የቀጠና ተፈላጊነት፣ የባህር ትራንስፖርትና ኢኮኖሚ ላይ ጉልህ ፈጣን ልዩነትን የሚፈጥር ነገር ለማግኘት ጉዞ መጀመር መቼም ቢሆን ስህተት ሊሆን አይችልም። በተለይም ከማንም ሳይኳረፉና ሁሉንም አካላት አሸናፊ እስካደረገ ድረስ። የአፍሪካ ቀንድ ቀጠናዊ ተፈላጊነቱ በምዕራቡም በአረቡም ዘንድ ጉልህ መሆኑን ለተረዳ ደግሞ የዚህ ጥያቄ አሁን ላይ መነሳት መዘግየት ይሆን እንደሁ እንጂ ሌላ ሊባል አይችልም። ለመሆኑ ይህ ለኢትዮጵያ ቅርብና አስፈላጊ የሆነ ወደብ አብዝቶ ከሳበው ቀልባት አንዱ የተባበሩት አረብ ኤሚሬቶች መሆኑን እናውቃለን። ለመሆኑ የዛሬ 9 ዓመት ግድም ይህች አረባዊት አገር ስለ አሰብ ምን አስባ ነበር? ኢትዮጵያስ ከአሰብ በመነጠሏ አሰብና ኤርትራ ምን ጎደለባቸው? የሚለውን በዕለቱ የመልህቅ መሰናዷችን እንመለከተዋለን። ለቅንብሩ በምንጭነት የዶይቼ ቬለን ዘገባና የኢንተርናሽናል ክራይሲስ ግሩፕ ጥናትን የተጠቀምኩ ሲሆን የዘመን አቆጣጠሮቹ ሁሉም እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። ሳውዲ አረቢያ ቀጠናዊ የበላይነቷን ለማጣራት፣ የጦር ኃይል ተፈላጊነቷን ለማሳየትና በመሳሰሉት ምክንያቶች የመን ላይ እሷ መራሹን አሰቃቂ ጦርነት አስጀምራ በአይዞሽ ባዮቿ ተበረታትታ ያሰበችውን የኃይል ሚዛን ወደ እርሷ ማጋደል ማሳየቱን እንዳሰበችው ሳይቀናት መቅረቱ ጊዜ ቢመሰክርም ያኔ ላይ ግን እንደው ምን ሲደረግ ብላ የሰፈሩ አለቃ ነኝ ብላ ነበር። ታዲያ ያን ጊዜ ነበር ስሙን ሳውዲ አረቢያ መራሹ ለተባለው ጦርነት የአየር ድብደባ ይጠቅማል ተብሎ የታሰበው የጦር base በኤርትራ ምድር ለመጠቀም በኤምሬቶች የታሰበው። ዋነኛ ኢላማ ደግሞ የመን ናት። በተለይም የመንን ከአገርነት ወደ ፍርስራሽ ክምርነት ለመቀየር በጠቀመው የአየር ድብደባ ላይ የአሰብ ወደብ ያገለግላል ተብሎ እንደተፈለገ ምስጢራዊ ሰነዶችና የስለላ ውጤቶች የወጡት በ2016 ላይ ነበር። ኤርትራም ባረጁት መሪዋ፣ ኤምሬትስም በጎረምሳው ያኔው ልዑል የአሁኑ አልጋ ወራሿ በኩል በድብቅ የተስማሙበት እንደሆነም ይታመናል። ለዚህ የተደበቀ ነው የተባለ ስምምነት ግምት ደግሞ መነሻ የሆነው የተባበሩት አረብ ኤሚሬቶች ለኤርትራ አሰብ ወደብ የከፈለችው የዋጋ ርካሽነት ነው። ዋጋው በወቅቱ 500 ሚሊዮን ዶላር ብቻ ነበር። ይህ የሁለቱን ሀገራት ተጨማሪ የወደብ ግልጋሎት በተለይ ለየመን ጦርነትና ለአስመራ ሰዎችም ከእጅ ወዳፍ እንኳ አልደርስ ያላቸውን የዶላር እጥረት ለመፍታት የሚውል ሆኗል። ይህ ለረዥም ጊዜ ከስራ ውጪ ሆኖ የቆየ የአሰብ ወደብ ላይ የተባበሩት ኤምሬቶች የባህር ኃይል ታይቶበታል ሲባል ከሳውዲ ጋር በመስማማት እንደሆነም ነው ሰላዮቹ ደርሰንበታል የሚሉትን የሚናገሩት። አሰብ እንዳለመታደል ሆኖ በኢትዮጵያ የገቢ ወጪ ንግድ ላይ ከነበረው አወንታዊ ተግባር ጎን ለጎን ኢትዮጵያና ኤርትራ ሲጣሉም በወደቡ ወዲህም ወዲያም የገቡ ንብረቶች ተበትነው ወደቡ ላይ የፈሰሰው የኢትዮጵያ መዋለ ንዋይም ባክኖ መቅረቱ ጋር ይገናኛል። የአፋር የተለያዩ ንቅናቄዎች አሰብን ማጣታቸው እንደ ክልል እየተናገሩ፣ ኢትዮጵያም እንደ አገር እጦቷን እያስታወቀች የሩቅ ሰዎች በፖለቲካ ሽርክናም እንዳሻቸው ሲያደርጉት ቀንዱ ላይ ያለችው ሀገር ግን የበይ ተመልካች ናት። ከዚህ አልፎ እነ አቡዳቢ አነጋጋሪ በሆነ መልኩ የተጠቀሙበትንና የጦር ጠቅላይ ጣቢያቸው አድርገውታል የተባለውን ወደብ በጋራ ጥቅም ላይ የተመሰረተ እንዲሆን ለማስቻል አንዱ ከአንዱ የሚያደርጓቸው ተንኳሽ ግንኙነቶችና የጠብ መጋራቶችን ሁኔታውን አሉታዊ ተጽዕኖ ላይ እንደሚጥለው ተጠባቂ ያደርገዋል። በያኔው ጊዜ ኤርትራዊ ዴሞክራሲያዊ ኪዳን በሚል የኤርትራ መንግስት ተቃዋሚዎች አዲስ አበባ ላይ ሲሰበሰቡና መንግስታዊ ድጋፍ ሲደረግላቸው እንደነበረም ይታወቃል። ይህ እንቅስቃሴ በባድመ የተፈጠረውን ቀውስ አልጠቀመም፣ አንጻራዊ ሰላምም አላሰፈነም፣ አሰብን ወይም ምጽዋንም አላስገኘም። ዛሬ ከነ UAE የተረፈው የባህር በርን ለመጠቀም የጠላት የጠላት ወዳጄ ነው ይሉት አካሄድ ወይም በስህተት ይሁን በእውቀት የሚሳሉ የካርታ ምስላት ኢትዮጵያ ተገቢውን የወደብ አጠቃቀም በአግባብ ለማግኘት የማያስችሏት እንደሚሆኑ ግምት አይወሰድም።
ምክንያቱም ኤርትራውያኑ ከፍም አለ ዝቅ፣ መንግስታቸውን ጠሉም ወደዱም፣ ምንም ሆነ ምን በደም መስዋዕትነት አግኝተነዋል የሚሉትን የአገርነት ነጻነት በዋዛ ፈዛዛ አሳልፈው ይሰጣሉ ተብለው አይጠበቅምና ነው። ከ60% በላይ የሚልቀው የዓለም ነዳጅ በሚንቀሳቀስበት ቀይ ባህር ላይ ኢትዮጵያ ቦታ አታገኝ ዘንድ የሚዋደጉትን እነ ግብፅን መተውም አይቻልም። ስለዚህም ነው የሰለጠነ ዲፕሎማሲና ፖለቲካዊ አካሄዶች በንቃት እንዲተገበሩ የሚያስፈልጉት። በአሰብ ይንቀሳቀስ የነበረው የወደብ ስራ ውስጥ 94 በመቶን የሚሸፍነው የኢትዮጵያ እንቅስቃሴ ነው። 1025 ሜትር የሚዘረጋው ባለ ሀሌታው ሀ ቅርጹ አሰብ በአንዴ ሰባት መርከቦችንም ያስተናግድ ነበር። 275,320 ስኩዌር ሜትሩም የመጋዘን ስፍራው ነበር። የዛሬን አያድርገውና 385,930 ቶንም የመያዝ አቅሙ ነው። ይህ ጥቅም ከ1990 በኋላ አመድ ሲሆን፣ በተመሳሳይ ጊዜ የጅቡቲ ወደብን መጠቀም በጀመረችው ኢትዮጵያ የተነሳ ግን የጅቡቲ ወደብ በእጅጉ ተነቃቅቷል። በዚህ ሁሉ ኢኮኖሚያዊ እንቅስቃሴ ውስጥ ግን የኤርትራ ወደቦች ስራ ሰሩ የተባሉት ለየመኑ ጦርነት ኤምሬቶች በ500 ሚሊዮን ዶላር አሰብን ያዙ የተባለ ጊዜ ነው። ሰላም ያጡት ኢትዮጵያና ኤርትራ ቢሊዮን ዶላሮችን በወደብ ግንኙነታቸው መቋረጥ ብቻ አጥተዋል። ኤርትራ ከወደብ በተጨማሪ የባህር እንቁ፣ የጨው ማዕድንና የአሳ ምርቷ በአቅም ማነስ የተነሳ በሚገባ ልትጠቀምበትም እየቻለች አይደለም። መርከቦቿም ስራ ፈት ናቸው። ያስተማረቻቸው መርከበኞችም የሰው አገር ባህረተኛ ሆነዋል። ታንዛኒያና ዱባይ ድረስ እየሄደው የሰለጠኑት ኤርትራዊ ባህርተኞች አሁን የህንድ፣ ሆላንድና ፓኪስታን መርከቦች ሲሳይ ናቸው። ኢትዮጵያ በበኩሏ ትልቅና መተንፈስ ያልቻለች፣ ለወደብ ኪራይም ህልቆ መሳፍርት የሌለው ዶላርን በየዓመቱ የምታወጣ ሆናለች። ይህ ብቻ አይደለም፣ አገራዊ ክብሯንም በሚፈታተንና በሚገዳደር መልኩ ሚጢጢ ሀገራትን ጭምር መለማመጥ ጥፋትና ስህተታቸውን አይቶ እንዳላየች ለማለፍም ትገደዳለች። እናም ዛሬም ድረስ ሁለቱም በእጦት እንደተዋጡ፣ ዘላቂና እውነተኛ ሰላም፣ የእድገት ላይ ትብብር እንደናፈቃቸው፣ አሰብ ማድረግ ባለመቻላቸው አሰብን ገንዘብ ማድረግ ሳይችሉ አሉ። እንደነ ኤሚሬቶች ያሉት ሀገራት ደግሞ በበጣም ርካሽ ዋጋ ለጦር ኃይል ማረፊያ፣ ለአየር ኃይሉ ማኮብኮቢያ፣ የመንንም ያኔ ላይ ለማጥቃት ሲሉ በሚገባ ተቃጥረው ተጠቅመውበታል። ልብ ያለው ልብ ይላል።